የደቂቃዎች ስህተት የፈጠረው እልቂት፣ ጋሞ የተሰበሰበው ነው የተቀበረው። ክረምት ኢትዮጵያ ውስጥ መዓትና ምሕረት ነው። ምሕረቱ የእርሻ ወቅት መሆን፣ እህል ማብቀልና ድርቅ ማስቀረቱ ነው። መዓቱ አብሮት ይመጣል። ጎርፍና ናዳ የኢትዮጵያ ክረምት ይዞት የሚመጣው መዓት ነው። በጎፋ ዞን ገዜ ጎፋ ወረዳ የንቾ ሳቻ ገዝዲ ቀበሌ የደረሰው አደጋ እጅግ ዘግናኝ ሆኗል። ምንድነው የተፈጠረው? ከመጀመሪያው እስከ መጨረሻው የሆነውን ከተማ በሌለበት በአንድ ጊዜ ከ200 በላይ ሕዝብ ያለቀበትን አሰቃቂ አደጋ ከመጀመሪያው እስከ መጨረሻው እንመልከት። አብራችሁን ቆዩ። ቀኑ ያለፈው እሁድ ነበር። እሁድ ለኢትዮጵያን የረፍት ቀን፣ የጸሎትና የጥሞና፣ የዘመድ መጠየቂያ፣ የበዓል ቀን፣ የረፍት ቀን ጭምር ነው። ተተኝቶ የሚረፈድበት፣ የሳምንቱን ድካም መልሰው የሚያስታውሱበት ልዩ ቀን ናት። አብዛኛው ደቡብ ኢትዮጵያዊ ከባድ ዝናብ እንደሚመታው አስቀድሞ ተነግሮ ነበር። አስቀድሞ መነገር ብቻ አይደለም፣ ከዚያ ቀደም ያልተለመደ ከባድ ዝናብ ወርዷል። ሰማዩ የተቀደደ ያክል መዓት ዘንቧል። ወንዞች ተጨንቀው ተራሮች ታጥበዋል። እንደ ጉራጌ አይነት ዞኖች ደግሞ በረዶና ነፋስ ወርዶ የገበሬውን ማሳ ከጥቅም ውጭ አድርጎባቸው ነበር። እናም እሁድ ሌሊት በለምለሙ ጎፋ ዞን ገዜ ጎፋ ወረዳ የንቾ ሻቻ ጎዝዲ ቀበሌ ከባድ ዝናብ እየወረደ ነበር። ኢትዮጵያውያን ባኗኗራቸው ተራራ ይታከካሉ። በተለይ በገጠር ቤቶቻቸውን የሚሰሩት በተራራ ብብት ስር ነው። ተራራውን ተንተርሰው የሚሰሩ ቤቶች ግን ብዙ ጊዜ ለከፋ አደጋ የተጋለጡ እንደሆኑ ነጋሪ አልነበረም። እናም የገዜ ጎፋ ምድር ከምትችለው በላይ ሌሊቱን ዝናብ ሲወርድባት አድሯል። ደቡብ ኢትዮጵያ ደንና ዝናብ መለያው ነው። ክረምት ብቻ ሳይሆን በጋ ዝናብ አጥቶ አያውቅም። ይህም ከየትኛውም የኢትዮጵያ አካባቢ በተሻለ ለምለም እንዲሆን አድርጎታል። ይሁን እንጂ ዝናብ ሁልጊዜም በረከቱን ብቻ ይዞ አይመጣም፣ ይልቁንስ መዓት ጭምር እንጂ። እሁድ ሌሊት የመጣው ዝናብ በረከቱን ሳይሆን መዓቱን ነበር የላከው። እሁድ ሌሊት የወረደው ዝናብ ተራራውን አቀለጠው። መሬቱ ተንሸራቶ በቀበሌዋ የነበሩ ጥቂት ቤቶችን ዋጣቸው። ቤተሰቦችም ተቀበሩ። እናም ሰኞ ጧት ጋሞች ተሰበሰቡ። ወገኖቻችን ተቀብረዋልና ከነ ሕይወታቸው ብናገኛቸው ቆፍረን እንፈልግ ተባባሉ። የጸጥታ ኃይሎች ከያሉበት ተጠራርተው መጡ። ከ300 በላይ አካባቢ ነዋሪዎች ተሰበሰቡ። የሚመለከተው ይመለከታል፣ ጉልበት ያለው ይቆፍራል። ርብርቡ ተጀመረ። አስከሬንና ሕይወት ፍለጋው ትንቅንቁ ባካፋና በዶማ ሆነ። የተራራውን እንቅስቃሴ የተመለከተ ግን አልነበረም። የድንጋዮችንና የጭቃ ኳሶችን መንከባለል ልብ ያለ አልነበረም። አንድ ደቂቃ ሰጥቶ ከላይ የተጎረደው ተራራ ይናዳል ብሎ ሊያስጠነቅቅ የሚችል ባለሙያ አልነበረም። ሁሉም ከመዓቱ ላይ ቆሞ የተቀበሩትን ለማውጣት ይረባረብ ነበር። ኢትዮጵያ ውስጥ ለመተባበር ያለን ቀናነት ቢያስመሰግንም ነገር ግን አንዳንዴ እንዲህ ዋጋ ያስከፍላል። ምናልባትም ይህ አደጋ እንደተፈጠረ ነዋሪዎች ወደ ናዳው ከመግባታቸው አስቀድመው ለአደጋ ጊዜ ሰራተኞች ቢደውሉ ይህ አሰቃቂ አደጋ የሚቀንስበት እድል ነበረው። በእርግጥ በኢትዮጵያ ጫፍ ያለ ያውም ተራራና ሸለቆ አልፎ ገጠር መንደር ላይ እንዲህ ባለ ቦታ ፈጥኖ መድረስ የሚችል የአደጋ ጊዜ ተቋም ስለመኖሩ ያጠራጥራል። ነዋሪዎቹ የአደጋ ጊዜ ሰራተኛ እስኪመጣ ድረስ ምናልባትም የተረፈ ሕይወት ካለ ሊጠፋ ይችላል ከሚል ጭምር በተለምዶ እንዲህ አይነት አሰራር ታይቶ ስለማይታወቅ ሁሉም ሰው ተቀብሮ ያደሩትን ለማውጣት መረባረብ ጀምሯል። ሰኞ ረፋድ 4 ሰዓት ላይ ተፈጥሮ ሁለተኛውን ክፉ መረቧን በዚያው የሞት አውድማ ላይ ዘርግታ ነበር። የአካባቢው ሊቀመንበርን ጨምሮ የፖሊስ አባላት፣ ከተለያዩ ቦታ የመጡ ቤተ ዘመዶች፣ አጠቃላይ የአካባቢ ነዋሪ ርብርብ በሚያደርግበት ሰዓት ከቀኑ 4 ሰዓት ገደማ ዳግም ከባዱ ናዳ ወረደ። ሰው ተሰብስቦ የቆመበት ምድር በተራራው ፍርስራሽ ተመትቶ ከስር ተቀበረ። ነፍስ አዳኝ አልነበረም። ወሬ ነጋሪዎች ብቻ ነበር የተረፉት። አደጋው በተፈጠረበት ቦታ ላይ የተደገመ ነበር። ነፍስ ለማዳን ሲሯሯጡ የነበሩት ተቀበሩ። ቆመው ሲያዩ ሲያዝኑና ሲያለቅሱ የነበሩት፣ ዶማና አካፋ ይዘው ነፍስ ለማግኘት መሬት ሲዋጥጡ የነበሩት፣ እዚህ ጋ እዚያ ጋ እያሉ ሲመካከሩ የነበሩት አረጋውያን ነፍስ አዳኞች ከነዶማቸው ከነአካፋቸው በሁለተኛው ናዳ ተዋጡ። በዚህም ይህ መረጃ እስከሚጠናቀርበት ድረስ ከ200 በላይ ሰዎች ጥቂት ሰዎች የሞቱበትን አደጋ ለመቀነስ በሄዱበት ሕይወታቸው አልፏል። በዚህ ወረዳ ይህ አደጋ የመጀመሪያው አልነበረም። አንድ ሁለት ቦታዎች ላይ የተደጋገመ ነበር። አምናና ካቻምና ይህ አደጋ እንዳጋጠመ የወረዳው አመራር ተናግረዋል። ነገር ግን ከዚህ ቀደም የደረሰው እንደዚህ የከፋ አልነበረም። የአሁኑን የሚስተካከል ታይቶ አይታወቅም ነው የተባለው። አሁን በናዳው ተውጦ የሚገኙት ከሞቱት እኩል ሊሆኑ እንደሚችሉ የአካባቢው ባለስልጣናት ተናግረዋል። በሕይወት የተረፉ ሰዎችን ለመታደግ የማፈላለግ ስራው በተጠናከረ ሁኔታ ቀጥሏል። ፍለጋው ግን አሁንም ለሁለተኛ ጊዜ እየተደረገ ያለው በአካፋና በዶማ ነው። ተራራን ያክል ናዳ በአካፋ ቆፍሮ መጨረስ የማይታሰብ ሆኗል። ምናልባትም አስክሬን ለማውጣት እንጂ ነፍስ ለማግኘት የማያስችል ኋላ ቀር መሳሪያ ነው። አሁንም በመቶዎች የሚቆጠሩ ሰዎች በስፍራው ተሰብስበው እንዲሁም ሌሎች ከናዳ ውስጥ ተቀብሮ ያሉ ሰዎችን ለማውጣት ሲቆፍሩ የሚያሳይ ተንቀሳቃሽ ምስል ወጥቷል። ዳግም የመሬት መንሸራተቱ ቢፈጠር ከበፊቱ የላቀ እልቂት ሊፈጠር ይችላል። የአደጋ ቁፋሮ የሚያካሂዱ ማሽነሪዎችን ለማስገባት ቦታው የሚገኝበት አካባቢ እንደማይመች ተነግሯል። አካባቢውን ጥለው የወጡ ሰዎች ስለመኖራቸውም ተነግሯል። የሟቾች ቁጥር ከዚህም ከፍ ሊል እንደሚችል የአካባቢው አስተዳዳሪዎች ተናግረዋል። ጋሞዎች ከአቅማችን በላይ ነው፣ ድረሱልን ሲሉም ተማጽነዋል። የፌዴራል መንግስት በአስቸኳይ የነፍስ አድን ቡድን በመላክ ህዝቡን ሊታደግ ይገባል፣ ቢያንስ ሬሳ እንድናነሳ ሲሉም ጠይቀዋል። አንድ የአካባቢው አመራር ህዝቡ በከፍተኛ ድንጋጤና ሐዘን ውስጥ እንደወደቀም ተናግረዋል። አደጋው እጅግ አስከፊ ነው። ሞት የተለመደባት ኢትዮጵያ ሆና እንጂ ብሔራዊ የሐዘን ቀን የሚታወጅበት እጅግ አሰቃቂ አደጋ ነው የደረሰው። የመሬት መንሸራተትና የጎርፍ አደጋ ኢትዮጵያ ውስጥ ተደጋግሞ የሚከሰቱ ናቸው። በተለይ በጎጃምና በደቡብ ኢትዮጵያ ተደጋጋሚ መሬት መንሸራተቶች አጋጥመው ያውቃሉ። በደቡብ ኢትዮጵያ ደን ተሸፍኖ የኖረው መሬት ከባድ ዝናብ በሚያገኝ ጊዜ አንዳንዴም መሬት መንቀጥቀጥን ተከትሎ እንዲህ አይነት አደጋ ይከሰታል። በደቡብ ብቻ ሳይሆን በስተሰሜን ኢትዮጵያ የመሬት መንሸራተት ሲያጋጥም ቆይቷል። አሁን ኢትዮጵያ ውስጥ እየተከሰተ ያለው አንደኛ የመሬት መንቀጥቀጥ ሲኖር የመሬት መንሸራተት አብሮ ይኖራል። ሌላው ከፍተኛ ዝናብ ባለበት አካባቢ በተለይ ገደላማና ቁልቁለታማ አካባቢዎች ላይ ለበርካታ ጊዜ መሬት መንሸራተት ያጋጥማል። ያኔ የመሬት አቀማመጥ ተዳፋት ወይም በጣም ቁልቁለታማ በመሆኑ አፈሩ በመንሸራተት ከበታቹ በነበረው የትኛውም አካባቢ ላይ ወርዶ ይከመራል። ስፍራው የመኖሪያ መንደር ከሆነ ታዲያ ሊደርስ የሚችለውን አደጋ መገመት አያዳግትም። እንዲህ ያለ አጋጣሚ በሌሎች የአፍሪካ ሀገራት መከሰቱ የተለመደ ነው። የዚህ አይነት የመሬት መንሸራተት በአብዛኛው ተደጋጋሚ ሆኖ የሚታወቀው በምዕራብ አፍሪካ ውስጥ በካሜሩንና በጋና አካባቢ ነበር። የመሬት መንሸራተት ተፈጥሯዊና ሰው ሰራሽ ምክንያቶች አሉት። ክስተቱን ስንመለከተው አንድ ተለቅ ያለ አካባቢ ተዳፋታማ የሆነ ቦታ ሊሆን ይችላል። አፈሩ ላይ ያሉት ደኖችም ድንጋዩም ተያይዞ በፊት ከነበረበት ቦታ ምናልባትም ወደ ቁልቁል ቦታ ሲንሸራተትና ቦታውን ለቆ ሲሄድ ነው። መንስኤው በተፈጥሮም በሰው ሰራሽ ምክንያት ሊሆን እንደሚችል ባለሙያዎች ይናገራሉ። ሰው ሰራሹ ምክንያት በተለይም በአካባቢው የነበረው ደን መመናመን ዋነኛ መንስኤ ይሆናል። የመሬት መንሸራተትም ብዙውን ጊዜ የሚከሰተው ደን ሸፍኖት በቆየው አካባቢ ነው። ባለሙያዎች እንደሚሉት በተለያዩ ጊዜያት ኢትዮጵያ ውስጥ በተካሄዱ ጥናቶች በየትኛው አካባቢ ምን ስጋት አለ የሚለው ተለይቶ ተቀምጧል። የአንድ አካባቢ መሬት በተለያዩ ስራዎች ረፍት ሲያጣ ይላሉ ባለሙያዎች። ተፈጥሮ መረበሹ ያልተገመተ ክስተት ይጋብዛል። የመሬት ወይም የአፈር መሸርሸር በተፈጥሮና በሰው ሰራሽ ምክንያት የሚፈጠር መሆኑን ዳግም በማስታወስ የመሬት መንቀጥቀጥም ሆነ ሌላውን ማስቀረት ባይቻልም በሰዎች እንቅስቃሴ ሰበብ ሊመጣ የሚችለውን ለመከላከል የሚያስችሉ መንገዶች አሉ ይባላል። መንግስት በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ጌንቾ ሳቻ ጎዝዲ ቀበሌ በተከሰተው የመሬት ናዳ በዜጎች ላይ በደረሰው አደጋ ጥልቅ ሐዘን ተሰምቶኛል ሲል ተደምጧል። በአደጋው ጉዳት ለደረሰባቸው የተጎጂ ቤተሰቦች፣ ዘመዶችና ወዳጆች ሁሉ መጽናናትን እመኛለሁ ሲል ተደምጧል። መንግስት ብዙውን ጊዜ በሰው ሰራሽም ሆነ በተፈጥሮ አደጋ ሰዎች ሲሞቱ የሐዘን ጊዜ አያውጅም የሚል ክስ ሲቀርብበት ቆይቷል። ለሟቾች ምንም ባይበጅም ለቤተሰብ ግን መጽናናትን ይሰጣልና እኚህ ሁሉ ወገኖቻችን አልቀው የሐዘን ቀን ቢታወጅ መልካም ነው ያሉ አስተያየት ሰጪዎች አሉ። ከዚህ በተጨማሪም ከአደጋው ሕይወታቸውን ያተረፉትን መርዳት ያስፈልጋል። አደጋው ከተከሰተበት ሰዓት ጀምሮ ጊዜያዊ ድንኳኖች ተዘጋጅተው አስፈላጊ ቁሳቁስና እርዳታ እንደሚያስፈልግ የአካባቢው አስተዳደር አስታውቆ ነበር። እንደ የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ዩኤንኦቻ መረጃ ከሆነ ደቡብ ኢትዮጵያ ባለፉት ወራት በከባድ ዝናብና በጎርፍ ከተጠቁ የአገሪቱ አካባቢዎች መካከል አንዱ ነው። በደቡብ ኢትዮጵያ የመሬት መንሸራተትና የጎርፍ አደጋዎች የሚከሰቱ ሲሆን በአውሮፓውያኑ 2016 ከባድ ዝናብ ባስከተለ የጎርፍና የመሬት መንሸራተት ቢያንስ 50 ሰዎች ሞተዋል። በአርሲ፣ በጎጃምና በደቡብ ምዕራብ ኢትዮጵያ ተደጋጋሚ የመሬት መንሸራተቶች አጋጥመዋል። በቅርቡ በወሎ ኦፓል ማዕድን ለማውጣት ገብተው መሬት ተንሸራቶባቸው ቁጥራቸው እስከ 20 የሚሆኑ ወጣቶች በዚያው ተቀብረው መቅረታቸው ይታወቃል። የእነሱ አስከሬን እንኳን ስለመውጣቱ የታወቀ ነገር የለም። የዚህ አደጋ ሰለባ የሆኑትን ፈጣሪ ነፍሳቸውን ይማርልን። ለወዳጅ ቤተሰቦቻቸው እንዳጠቃላይ ለኢትዮጵያ ሕዝብም መጽናናት እንመኛለን። ሰላም ለሀገራችን ይሁን። አበቃን።